ወንድሞች እህቶችህ ደብረ ብርሃን ላይ ተሰጥተዋል።
በሰብአዊነት ሰዎች እንድታግዙ መክሯቸዋል ወይ?
የለበትም እኮ፣ አላህ እኮ ብሎናል። ሲጀመርም እኛ እየተፎገርን እኛ እየተሸወድን እንጂ እንዴት የኔን ጠላት፣ እንዴት እኔን የካደ ሰው ወዳጅ አድርጋችሁ ትይዛላችሁ ብሎ እኮ እንዳንይዝ ወዳጃችን እንዳናረጋቸው እኮ ነግሮናል። ውስጥ
እኛ ጋም ሰዎች እየሞቱ ነው። ሰዎች በረሃብ እያለቁ ነው። እኛም ጋር ወንድሞች እህቶችህ ደብረ ብርሃን ላይ ተሰጥተዋል እና እነሱን እንዴት እንርዳቸው? በየሆስፒታሉ መታከሚያ የሌላቸው የኢትዮጵያን ሕዝብ መጀመሪያ ታደግ። ፍልስጤሞች ኢንሻአላህ አላህ ካለ ደግሞ አቅም ኖሮን የራሳችንን ጨርሰን እያደግን ስንሄድ ለፍልስጤም ብቻ ሳይሆን ለዓለም እንድንበቃ አላህ ያመቻቸን። ከዛ ውጭ ግን እንደው ወግ አማረልኝ ብሎ ፍልስጤሞችን ምናምን የሚል ሰው በጣም ያሳዝነኛል። ምን ላደርግላቸው እችላለሁ? ወንድም አለም ትንሽ ወደ አይምሯችን መለስ ስንበል የት ነው ያለነው እኛ? እና ነው አሁን ለፍልስጤም እኛ መሆን የምንችለው? መጀመሪያ መቀመጫዬን ብላለች ዝንጀሮ፣ እና ዝንጀሮ ከተሻለች ከኛ አስቸጋሪ ነው። እና መጀመሪያ መቀመጫዬን እና እኛ ራሱ ማደሪያ ሳይኖረን፣ እኛ በደንብ ሳንበላ ሳንጠጣ፣ እኛ ቤተሰቦቻችን እየተሰደዱ የአረብ ገረድና የአረብ ሰራተኛ እየሆኑ ወደ ሌላ ነገር ውስጥ አትክተቱን።
Thank you። ይህን ቪዲዮ share አድርግልኝ፣ በጣም ፈልገዋለሁ። በጣም ገራሚ።
ይህን ሲል comment ላይ ገብተው ወላሂ እወድ ነበር አስጠላኸኝ፣ አቤት ይሰድቡታል ነው የምልህ። ይሄን ለምን አልክ? ከኛ narrative ጋር ለምን አንድ አልሆንክም? ብለው ሰውዬው ኡስታዝ
ኧረ Goat Life ፊልም ወጥቶ
በጣም ደስ የሚል ነገር ነው። እስማም ቃል እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ጫጫታ
The Goat Life ፊልም ሲወጣ guys፣ The Goat Life ን ታውቁታላችሁ፣ አይታችሁታል። Sorry አንዴ ሬት ብዬ እሱ ፊልም እንግዲህ የአረቦቹን ምን ያህል አስቀያሚነት ሰዎች፣ ይሄ real life ነው። ሰውየው በህይወቱ ላይ የተከሰተ ትክክለኛ ሰው ነው። ያ ታሪክ ነው ፊልምና መጽሐፍ የሆነው። So እሱን ፊልም የተቃወሙ ናቸው። የእነሱ እህት እንግዲህ አረቦቹ ይህንን በደል እያደረሱ ነው። እንዴ አረቦች እኮ ሌላ ሀገር ሄደው እኮ ማነው አሜሪካ፣ እንግሊዝ ሲሄዱ ዜግነት ይሰጣል። አረብ ለምንድን ነው ዜግነት የማይሰጠው? ለምንድን ነው ሁሌ ገረድ የሚያደርገው? ይሄ ሰብአዊነት ነው? ሰው እነሱ ሲቸገሩ እዛ ሄዶ ተቸግረው የሚቀበላቸው አካል አለ። ዜግነት ሰጥቶ እንደ ሀገራቸው ይኖራሉ። እነሱ ሀገር ግን ሲኬድ imagine፣ ይሄ ስርዓቱ ነው። ይሄ የእስልምና አስተሳሰብ ስላላቸው ነው፣ dilemma ቸው ነው። ምንድን ነው የሚያደርጉት? በአረቡ ስር ለአረቡ መብት ሰጥቶት ያ ሰውዬ ደሞዝን ሳይከፍል እንደዛ ስቃይን ያንን ተቃውሞ የኢትዮጵያ ሙስሊሞች የአረብ ጠል፣ የእስልምና ጠል፣ የሙስሊም ጠል፣ አረብ ተሳሳተ ሲባል ለምንድን ነው የሚከፋቸው? የራሳቸውን ዜጋ ሳያዩ። አሁን ሰውዬ በጣም የሚገርም ድንቅ ድንቅ ንግግር ነው ያደረገው። So እዚህ ልጅ ላይ ለምን ዘመቻ ከፈታችሁት? አንድ ሴትዮ ተናገረ ብላችሁ እና please እኑና ግቡና ግን ሰብአዊነታችሁን አሳዩን እስኪ። ሰብአዊነት ምንድን ነው? መጽሐፋችሁ ሰብአዊነት አለ ወይ? አምላካችሁ አላህ በሰብአዊነት ሰዎች እንድታግዙ መክሯችኋል ወይ? እሱን አስረዱን። ቀጥል ሬድዬ።
Yeah፣ በጣም የሚገርም ንግግር ነው ሰውዬው ያደረገውና እውነቱን ነው። አንድም ቦታ ለምሳሌ charity ላይ፣ እርዳታ ላይ የትኛው ኢትዮጵያዊ ሙስሊም ሲሳተፍ አይተሃል? ንገረኝ ይህንን እስቲ። ለምሳሌ በጦርነቱ ምክንያት ለምሳሌ የተፈናቀለው ማን ነው? ምንድነው ወለጋ አካባቢ ላይ እንኳን የተፈናቀለው ሙስሊምን ብታየው support ያደረገው ክርስቲያን ነው። ገብቷል አይደለ? በዛን ሰዓት ክርስቲያን እኔ ራሴ እንትን ያደረገው ማለት ነው።
ማን ነው? የመን ምን ሩቅ አስኬደ? ሬድ የመን ያሉት
ቆይ በደንብ ሊነገራቸው ይገባል ማለት ነው። By the way yeah፣ እኔ እኮ ማን ነው እስቲ እናንተ ለየትኛው ክርስቲያን ነው ገብቷል አይደል? የትኛውን ክርስቲያን ነው ማለት እንትን ያላችሁት ማለት ነው። የላችሁም እኮ ሙስሊሞች። ይህንም by the way እኔ እነግራችኋለሁ። አንድ ብርን የመናገር መብት ማንም ሰው we protect እኛ ክርስቲያን ነው አይደል ልጁ secure እናደርገዋለን by the way ማለት ነው። በመጣችሁበት ልክ ማለት ነው። በጣም እኮ ነው የተጨማለቁት። በጣም በጣም እኮ አንድ አንድ ማለት ነው። እኔ ያለሁበት ሀገር ላይ እኮ ዜግነት እኮ ይሰጣል።
ሳውዲ አረቢያ እኮ ዜግነት አትሰጥም። ሳውዲ አረቢያ ወይንም አረብ land ላይ ያሉ ሀገሮች ምንድን ነው ለ migrant ኦች ማለት ለስደተኞች በተለያየ መንገድ ለገቡ ሰዎች ዜግነት አትሰጥም። ኢትዮጵያውያን ሙስሊም ሄደው እኮ ገረድ የሚሆኑበት ሀገር የት ነው? ሙስሊም ሆነው እንኳን ማለት ነው ሳውዲ አረቢያ ነው። እስቲ ታድነው እንደሆነ ያለው ጥጋብ። እኔ by the way በጣም እኮ ነው የሚገርመው። የትኛው ፍልስጤሞች አረቦች ናቸው አይደል? ሙስሊም ይበዛበታል። ሳውዲ አረቢያ እንትን ሰጥታችኋለች እንዴ? Egypt እንትን ሰጥታችኋለች እንዴ? ግብፅ ሰጥታችኋል ሰታ ማለት መጠለያ ሰጥታችኋለች ወይ? ተናገሩ እስቲ ተንፍሱ። እዚህ እኔ ያለሁበት ቦታ የመኖች፣ ፓኪስታኖች ምናምን ምናምን ፍልስጤሞች ምናምን ይኖራሉ። 800 ምናምን ብር እየተሰጠ መንግስት ክርስቲያን የክርስቲያን ሀገር ስለሆነ ማለት ነው። መንግስት support ቤት ይሰጣችኋል። ሞራል እንኳን የሌላችሁ ማለት ነው። By the way አረብ ሞራል እንደሌለው ገብቷ የትኛው አረብ land ላይ ሄደ የአረብ ዜግነት ወይንም እዛ የሳውዲ ዜጋ ሳውዲ አረቢያ ዜጋ እንድትሆን ታደርጋለች እንዴ? በጣም እኮ ንፉጎች እኮ ናቸው። By the way ጊዜያዊ ንፉግነት ነው ያለባችሁ ማለት ነው። ንፉግነት በጣም ያለው አረብ ኢትዮጵያ ውስጥ ያ ሁሉ ህዝብ ሲፈናቀል እኔ የ charity ላይ የተሳተፈ የትኛው ነው እንዴ? በጣም የሚገርመኝ ነገር ማለት ነው። በጣም እኔ ኢትዮጵያ በነበርኩ ጊዜ የሆነ ድርጅት ነበረ፣ ምንድነው World Vision ምናምን የተለያዩ NGO ዎች አሉ። ክርስቲያናዊ all ኢትዮጵያ ውስጥ ያሉት majority ው ክርስቲያናዊ NGO ዎች ናቸው። ትምህርት ቤት እየሄዱ የሚሰሩት እነሱ ናቸው። በ NGO ደረጃ ማለት ነው። ገባችሁ አይደለ? ስለዚህ ዞረ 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 ስትመጣ supportive ኦቹ ክርስቲያን ናቸው። Support የሚያደርጉት ማለት ነው። ድሃን support የሚያደርገው ክርስቲያኑ ነው። ድርጅት የ charity ድርጅት አቋቁሞ support የሚያደርገው ክርስቲያን ነው። የእኛ ሀገሮቹ ሙስሊሞች አንዲትም ቦታ ነጥብ ሰጥተው አያውቁም። እንደዚህ ማለት አላየሁም እኔ by the way ቶ ወለጋ ላይ የተፈናቀለው እኮ የወሎ ሙስሊም እኮ የተረዳው እኮ በክርስቲያን እኮ ነው። ጅማ ላይ የተፈናቀለው፣ አርሲ ላይ የተፈናቀለው ይህ information እኮ ሙስሊም ክርስቲያንም ምንም የሚረዳው በክርስቲያን እኮ ነው። እንዴ እኔ አንዳንድ መረጃ እኮ ዝም ብዬ በወፍ በረር እኮ ያለው ኦሮሚያ ክልል ለምሳሌ አንድ majority ክርስቲያኖች የሌሉበት ቦታ የሚገፋው ክርስቲያኑ ነው። አድማ ንፉግ እና እንደ snatcher እኮ ናችሁ። By the way እኔ በዚህ ልክ ነው የምናገራችሁ፣ ሞራል እንኳን የሌላችሁ ማለት ነው። ልትናገሩ ቀርቶ ማለት ነው። እና by the way ሁሉም ክርስቲያን ከዚህ ልጅ ጎን ይቆማል። ሁሉም አይነት ማለት ነው። ፕሮቴስታንቱም ሆነ ኦርቶዶክሱ ማለት ነው። መብቱ ነው። He has right የፈለገውን ነገር ለእንትን ልትሉትም አትችሉ። መብቱ ነው። በቃ መብቱ ነው። Account ኡን አዘጉ ምናምን ምናምን ምናምን። እኔ በዛሬ ነው ያየሁት። እንደው ይሄንን account ኡ ይዘጋ ምኑ ይዘጋ እንደዚህ ይሁን። ድሮም እኮ ንፉግ እኮ ስለሆናችሁ እኮ ነው።
ሬድ ከዛ ይልቅ ማለት ነው እነሱ ያነሱትን ያሁን okay፣ እኔ ግን challenge ኣቸውን እኮ accept አደርጋለሁ። Okay፣ ይሄ ልጅ ሶስት game አጫወታት፣ አራተኛ ጠየቀችው እምቢ አላት። ከዛ እኔ የገባበት የራሱ ዓላማ አለ። ወደ ዓላማው ሲሄድ ድጋሚ ስትልቅ ስትገባ መረረው፣ በቃ አማረሩት። ሲያማሩት እውነቷና አሜሪካ መደበደባችሁ የምትል ቃል ካፉ ወጣች። እና
እውነቱን እኔ ራሱ ደግሞ ልድገመው በእናትህ።
ልጁ ቆይ ቆይ አንዴ
እኔ ራሱ ልድገመው ይሄንን በእናትህ።
እንደግመዋለን። ቆይ እሱ አይደለም point ኡ፣ በደንብ ሰው እንዲረዳው ስለምፈልግ ነው። ልጁ ላይ ሳይሆን ይሄ ልጅ ያንን የተናገረው ትክክል ነው ትክክል አይደለም። Okay፣ ይሄ ልጅ ትክክል አይደለም ብዬ ካወገዝኩኝ ትክክለኛ mentality ስላለኝ መጥቼ ቁርአንንም መሐመድንም አላህንም አወግዛለሁ። ምክንያቱም እንደምትሉት ይሄ ልጅ በምንም ይሁን በመጥፎ በየትኛውም ጥላቻም በሉ የእስላም ጥላቻ ምናምን ብላችኋል። በየትኛውም መንገድ ያንን ተናገረ። አላህ እኮ አለ አይደለ እንደ እዚህ ላይ አምላክ ተብሎ ክርስቲያኖችን አትርዷቸው፣ ምግብ አታብሏቸው፣ አትውደደዋቸው የሚል አንድ አንድ ነው challenge ማድረጋቸው። ኑ ግቡና ክርስቲያንን እርዱ፣ አብሉ፣ አጠጡ፣ በሰብአዊነት አግዙ ብሎ ነቢያችሁ ያስተማረበት አላህ የተናገረበትን አንድ የቁርአን አያ ስጡኝ። ሰብአዊነት የሚባለው concept ኡ እስልምና ውስጥ ካለ ስጡኝ። በተቃራኒው ነው ያለው እያልኳችሁ ነው። The Pact of ኡማር ላይ የተቀመጠው ምንድን ነው? ክርስቲያኑ እስላም ሲቸገር እንዲረዳ ግዴታ አለበት። ክርስቲያኑ look፣ ይሄ ልጅ ብቻ አይደለም። በነገራችን ላይ ሶስት አራት ሰዎች ይቅርታ ያስጠየቋቸው ሴቶች አሉ። በዚህ በማህበራዊ ሚዲያ ላይ መረጃዎች፣ ቪዲዮዎች አሉ። እንደዚህ ሶሪያዎችን እንትን አደረጉ ብለው። Okay፣ አላህስ ለምን ይቅርታ ይጠይቀን? መሐመድም ይቅርታ ይጠይቀን፣ አምላካችሁ ይቅርታ ይጠይቀን። እነዛ ሰዎች ይቅርታ እንደጠየቁት። ምክንያቱም ሰብአዊነት የጎደለው እምነት ነው የያዛችሁት። ከየት ነው ያመጣችሁት እናንተ ሰብአዊነትን? በምን ሚዛን ነው የምትለኩት? ምንድን ነው መስፈሪያችሁ? እምነታችሁ እንግዲህ ክርስቲያኖችን look የአላህን ቃል ይሰማ ዘንድ አስጠጋው ነው እንጂ የሚለው የአላህን ቃል ሲሰማ መሐመድ እኮ 100 ግመል ሲሰጥ ምንድን ነው ያለው? ለምን እኛ እያለን ሙስሊሞች ተቸግረን ለእነሱ ሰጠ ሲባል አይ ወደ እስልምና እንዲመጡ ነው። ወደ እስልምና እንዲመጡ ትረዳለህ የሚመጣ ሰው፣ otherwise እስላም ያልሆነን ሰው አትረዳም። ይሄ ሰብአዊነት ነው ወይ? እቺ ሴትዮ ሶሪያዊ ነች ተሰደበች ብለህ ወጥተህ ስትናገር እዛችው ሴትዮ እቺ ሴትዮ ያለችበት እዛው ሶሪያ ውስጥ ምንም የማያውቁ ንጹሐን አምላካቸውን ሊያመሰግኑ ቤተ ክርስቲያን ሄደው እየጸለዩ በቦምብ ተገለዋል። አንድ ሙስሊም ጮኸሃል፣ እቺ ሴትዮ ተሰደበች ብለህ ያዙን ልቀቁኝ ይቅርታ ይጠይቅ ስትል ይህንን ተቃውመህ ወጥተህ ታውቃለህ? አታውቅም። ለምን? መጽሐፍህ ክርስቲያንን መግደል ስለሚፈቅድ። በጉያችን ውስጥ ያቀፍናችሁ terrorist ኦች እኮ ናችሁ እናንተ። እምነቱ እኮ ይሄ ideology ለ21ኛው ክፍለ ዘመን ለሀገራችን የሚጠቅም አይደለም። መስተካከል አለበት፣ መመታት አለበት። በሰብአዊነት ልብስ ሰዎችን እያጭበረበራችሁ እየሸወዳችሁ ነው። ብዙ ሰዎች ሰብአዊነት ስትሉ የተራበን ሰው አዎ ብሎ ሊያስቡ ይችላሉ። አላህ እኮ ያንን እኮ እየከለከለ ነው እያለን ነው። አይ አለ ሰብአዊነት የምትሉ ከሆነ ንገሩን። እኔ መስጊድ ውስጥ እስላም በነበርኩ ሰዓት ላይ በጣም ነቢዩ ሩህሩህ፣ ሰው የሚረዳ፣ ሰዎችን መርዳት የሚደግፍ እንደሆነ ተነግሮኛል። አንድ ማስረጃ ግን አላየሁም። እሱ ላይ focus እናድርግና እስልምናው የቱ ጋር አለው እና ልጁ ላይ ሳይሆን እስልምናው ላይ ልጁ ላይ በተነሳው ሙስሊሞች በጣም በብዛት ሰብአዊነት ነው የሚያስፈልገው ስላሉ ይሄ ሰብአዊነት አለ ወይ? መጽሐፋችሁ ላይ እምነታችሁ ላይ አምላካችሁ ያልነገራችሁ ሰብአዊነት ለዚህ ልጅ ይህን ሰብአዊነት እንዲላበስ ለምን ታስገድዳላችሁ ሌሎች ሰዎችን ነው። እና እዚህ ላይ እንድትሄዱበት ነው። ሬድዬ sorry ካቋረጥኩ፣ የቀረ ሀሳብ ካለ ቀጥልና ሮቤል፣ ከዛ ሳሂ ቤላ ትቀጥላላችሁ። ሙስሊሞች ግቡ፣ ካልገባችሁ ሀዲሱን እየከፈትን እናሳያለን። ካለ ግን እድሉን እንሰጣችኋለን። ገብታችሁ ሰብአዊነት አስተምሩ በሃይማኖታችሁ መረጃ እየከፈታችሁ።
By the way እውነት ነው። አሜሪካ ወዳ አይደለም የመንንና ሶሪያን የሚቀጠቅጠው ማለት ነው። አሸባሪ መጠራቀሚያ ሀገር ስለሆነች ነው። በራሳቸው ህዝብ ነው እንደዚህ የሆኑት ማለት ነው። That's it። ምን ልታመጡ ነው? ምንም እኮ የምታመጡት ነገር እኮ የለም ከመጮህ ውጭ ማለት ነው። በመጮህ by the way ውሸትንና እውነትን ልታጨረበሩ አትችሉም ነው። እኔ የእስልምና እርዳታ ድርጅት ተከፍቶ ክርስቲያን የተጎዱ የክርስቲያን ቦታዎችን በየትኛውም ክልል ላይ support ያደረገ አንድ ድርጅት አላውቅም። አንድ ድርጅት ማለት ነው። አንድ ድርጅት አላውቅም። አንድ ኢትዮጵያ ውስጥ ማለት ነው። የክርስቲያን NGO ድርጅቶች ግን በተለያዩ ሀገር ላይ በተለያዩ ቦታ ላይ ምንም አይነት የፈለጉትን ነገር ያድርጉ፣ ግን ምን ያደርጋሉ? ህዝብን ይረዳሉ፣ ያገለግላሉ። በሙስሊም ነው ሙስሊም ምናምን ሳይሉ ማለት ነው። Save the Children የክርስቲያን ድርጅት ነው። World Vision የክርስቲያን ድርጅት አሉ። በጣም ኢትዮጵያ ውስጥ በጣም ትልቅ ድርጅቶች እና ተውት እሱን። የእናንተ ግን እስቲ support ያደረገ አንድ ድርጅት አምጡ።
እና በጣም እኮ ነው የሚገርሙት እኮ፣ በጣም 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 እኮ የሚገርሙ፣ በጣም በጣም by the way ሄዳችሁ ተዋጉ እስኪ እናንተ ፍልስጤምን አግዛችሁ የምታድኗቸው ከሆነ ማለት ነው። በአቅምም እኮ ምን compete አታደርጉም። እኔ ለምን አልነግራችሁም? በእውቀትም በአቅምም ማለት ነው። እና ይህንን ልጅ አንድ ሰው መናገርም ልትናገሩትም አትችሉም ነው፣ that's it። እና ይህንን ነው ምለው። ዝም ብሎ ወጥቶ በመጮህ ልጁን ለማሳጣት by the way ከሙስሊም አንዲት ነገር እናንተ አሁን የሰማሁት ምን እንደሆነ ታውቃለህ? ቃል ኢትዮጵያ ውስጥ ስሰማ ማለት ነው፣ ስትገዛ ነጋዴ ስትሆን ከሙስሊም importer ትገዛለህ፣ ለሁሉም ትሸጣለህ። እንደዚህ ያለ economically ፖለቲካ እየሰራችሁ በኢኮኖሚ ማለት ነው። ያ ነገር ደግሞ እና በእናንተ ምክንያት ደግሞ ክርስቲያን ውስጥ እንዲገባ ነው የምፈልገው። እኛ እኔ ከሙስሊም ሱቅ አለ እኔ ገብቷችኋል አይደለ? ይህን እንደውም አድርገዋለሁ እኔ እንደውም አለ ማለት በዚህ ልክ ከመጣችሁ ማለት ነው። ለሁሉም ሽጡ፣ እንደዚህ አድርጉ። They are እኮ በጣም እኮ በጣም እኮ they are too racist and plus ደግሞ immoral፣ ስብዕና የሚባል የሌላቸው ሰዎች ሙስሊሞች እኮ ናቸው። ውሸት፣ ፖለቲካ፣ fact እና ምንም የምትደብቁ ማለት ነው። Life game ኦፓል መሰልሽኝ። ያ አለን የቤተሰብ ሙስሊም የተከራየው ውጣ ልለው እችላለሁ በአንድ ስልክ ማለት ነው። ቢዝነስ የሚሰራበትን ቦታ። ተንኮላችሁን ስሰማ ግን በጣም አሁን ሰሞኑን ስሰማ ተንኮላችሁን በጣም የሚገርም ነው። ሰው ማያስበውን ነገር እኮ ነው። እና በጣም በጣም እንደዚህ attack ለማድረግ የምትሄዱበት ነገር እጅግ aggressive ያደርጋል ነው። ያው ደግሞ አላህ ጥቁሮቹን አይወድም። ስለዚህ እናንተ ጥቁር ናችሁ፣ ኢትዮጵያን ናችሁ። እስልምና እኮ እንደ መሐመድ ስብከት ከሆነ እኮ ጥቁሮች እኮ እስልምና የሚገባቸው አይደለም። እና እኔ በጣም ስለተናደድኩኝ ነው by the way ይህንን ያልኩት ማለት ነው። እና እዚህ ላይ ያላችሁ ውሃ ውሃ ብያዎች አርፋችሁ ተቀመጡ። ትክክል አይደለም የምታረጉት ነገር፣ ትክክል አይደለም፣ ትክክል አይደለም። እኔ በዚህ በ6 ወር ውስጥ ነው እናንተን ያወቅኳችሁ በደንብ ማለት ነው። እና አንድ ብርን ማንም አይናገሩም። ሁሉም ክርስቲያን ቪዲዮ ይሰራለታል አሁን ከዛሬ ጀምሮ ማለት ነው። ሁሉም ጫፉን ጫፉን ማለት ነው። አስገድደም ይቅርታ አታስጠይቀው። ምንም በቃ ምንም ልታደርጉት አትችሉም። Personality እኮ እኛ ስላለን እኮ ነው። ጠላትን ውደድ፣ ባልንጀራን ውደድ እያለ መጽሐፍ ቅዱስ ስላስተማረን ነው። እኛ by the way መጽሐፍ ቅዱስ ያስተማረን ነገር ስላለ ነው። Kind, humble ምናምን ይሆን ነው። እና እርስ በርስ ሁሉም ሰው support ያደርገዋል። አስወጣዋለሁ። በእናትሽ ፋራ ፋራ ነሽ እኮ ኦፓል፣ by the way ፋራ ነሽ። You are too silly girls፣ ገባሽ? እና እኔ ምንም እንትን አይደለም። ሰው silly በጣም personality ያችሁን አስተካክሉ። ነገሮቹ እምነት
ኧረ ፈታው እሱን ስማ ስማ ትጥራ ተዋቸው። ዝም ብሎ ከስር ይስሙ እነሱን ተዋቸው። Just let's talk about on the idea።
በጣም ነው የገረመኝ እኮ ቃልዬ፣ በእውነት በጣም እኮ ነው የገረመኝ።
እኮ እስልምና እንዴት ነው አሁን ለምሳሌ guys አትውደዷቸው ይላል። ለአላህ ብለን እንወዳለን። አላህ ስለሚጠላቸው እነሱ ስለሚጠሏችሁ አትውደዷቸው፣ አላህ እኮ ነግሮናል ብሎ የሰራ ልጅ አለ ቪዲዮ። Guys፣ አላህ እኮ ነግሮናል እኛን ሰማ ብለን ነው እንጂ ብሎ በዚህ ጉዳይ ላይ የሰራ ልጅ አለ። አላህ ምን ብሎ የነገረው? አትውደዱ። ታዲያ ለምን ከሱ ውዴታ ትጠብቃለህ? እንዲህ አትውደድ ብሎ ካለ ለምን ከሱ ውዴታ ትጠብቃለህ?
ሜንታልን by the way corrupt እኮ ነው የሚያደርገው።
ቆይ አንዴ ላሰማችሁ።
የምትሉት ቆሻሻ ሰው ማለት ነው ያላችሁ ለሁሉም
ቆሻሻ ይላል እንዴ? ቆሻሻ እኮ የራስህ አላህ ነው ቆሻሻ።
ሙስሊም በር አንኳኩቶ የገባ ቃል ተፍቷል ከአፉ። እስቲ ሰምተነው አንድ ብር የምትሉት ቆሻሻ ሰው ማለት ነው ያላችሁ ለሁሉም ሙስሊም በር አንኳኩቶ የገባ ቃል ተፍቷል ከአፉ።
ለሁሉም ሙስሊም በር አንኳኩቶ የገባ ቃል ተፍቷል ከአፉ።
ምን ሊያመጡ ምን ሊያመጡ ነው?
ቆይ አንዴ ሬድ አንዴ፣ ሬድ አንዴ፣ ስሜት አያሳቱን።
እኔ
ቆይ point በ point እናሳይ። ለሁሉም ሙስሊም የሚተርፍ ቃል ከአንደበቱ ወጥቷል። ከአንደበቱ የወጣው ለሁሉም ሙስሊም የሚተርፈው ቃል አሜሪካ እውነቷን ነው የምደበደባችሁ ማለት የዓለምን ሙስሊም ይወክላል እንዴ? ምን አገባህ ሲጀምር አንተ? ይሄ እስልምናን የሚወክል ነው። ፍልስጤሞችን እንኳን አሜሪካ ደበደበቻችሁ ማለት እስልምናን የሚወክል ነው እንዴ? ቴዲ አፍሮ ለምን ኮንሰርት አዘጋጀ እኮ ብላችሁ የቀወጣችሁ ናችሁ። እስራኤል ምን አገባችሁ እናንተ? እናንተ የምትፈልጉት ብቻ ነው እንዴ በዓለም ላይ የሚሆን ያለበት? ይሄ እኮ ነው እስልምና። የእስልምና ጭንቅላት ሲኖረ ይሄ ነው። እስላም የበላይ ነው። ቀጥቅጠ ግዛ፣ እርገጥ። አንተ ስትነካ ግን አልቅስ። ምን አገባው? ልጁ የተናገረው ምንድን ነው? አንድ point እውነቷን ነው እስራኤል የቀጠቀጠቻችሁ ያለው። ይሄ ለሁሉም እስላም ነው የሚያገለግለው። ስሙት።
እስቲ ሰምተነው እንመለስ።
ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋል እንዴ?
ኧረ እኔ off ነው ያለው። ሲጀመር እንዴት እንደሚገባ አላውቅም።
ያስገባል።
አሜሪካ ወዳድ ነው የሚቀጠቀጣቸው።
ቆሻሻ ሰው።
አያችሁ አይደል? ይሄ ቆሻሻ ሰው ስለ ፍልስጤም
Guys፣ እቺ ቃል ማለት ነው። ይሄ ልጅ ሶስት ጊዜ game አጫወታት። ሰዎቹ አዛረጉት አስሬ እየገቡ just እንደ ቀልድ ተናዶ ምናምን ድንገት ተናገረው። It's normal፣ ተራ ነገር ነው። የዚህን ያህል ዘመቻ ተከፍቶ account ኡ እሱን ማጥፋት መሮጥ ማለት እስላሞቹ አንድ ላይ ተነካን ብሎ የሚያስጮህ ነገር አይደለም። አንዲት ሶሪያ ሴትዮ ነች የተነካችው። ግን እቺ ሶሪያዊት ምንድነች? እስላም ስለሆነች እስላም ሲነገር ዋ ሶሪያ ውስጥ እኮ እናንተ ስለ ሰብአዊነት እየነገራችሁ ከሆነ እዚሁ ሶሪያ ውስጥ እኮ እስላሞች ቤተ ክርስቲያን ገብተው በፈንጂ እየገደሉ ነው ንጹሐንን። ይሄ የሰብአዊነት ጉዳይ እንዳልሆነ ክርስቲያኖች በደንብ እንድታውቁት ነው። በደንብ አስመራችሁ። የዚህ ልጅ ንግግር በቃ ተናገረ። ይቅርታስ ቢጠይቅ ማንን ነው የሚጠይቀው? እሱ ሶሪያዊ ነው። የሶሪያ ኤምባሲ ነው የሚጠይቀው? ማንን ነው የሚጠይቀው? ሲጀመር ይቅርታ ይሄ በቃ just ተራ ነገር በቃ ተናገረ፣ አለፈ። እንደው እንደ ትልቅ ነገር የምትወስዱት ማለት ነው። አጫውቷታል ከአንድም ሁለት ሶስት ጊዜ እራሷ ነው በእግዚአብሔር ስጧት እያለ ከዛ ቀጥሎ ስሙት።
እስቲ በቻላችሁት መጠን እንደው በቻላችሁት መጠን copy link አድርጉት። በቻላችሁት መጠን ደግሞ አንድ copy link ከምታደርጉ እኔ ደስ የሚለኝ የአንድ ብር account ውስጥ ገብታችሁ report ና unfollow ብታደርጉት በጣም ደስተኛ ነኝ። ምክንያቱም ይሄ የሙስሊም የክርስቲያን ምናምን issue መሆን የለበትም እኮ፣ አላህ እኮ ብሎናል። ሲጀመርም እኛ እየተፎገርን እኛ እየተሸወድን እንጂ እንዴት የኔን ጠላት እንዴት እኔን የካደ ሰው ወዳጅ አድርጋችሁ ትይዛላችሁ ብሎ እኮ እንዳንይዝ ወዳጃችን እንዳናረጋቸው እኮ ነግሮናል። ውስጣቸው በጣም ሌላ
ሰማችሁ? አላህ ምን ብሏችኋል? ክርስቲያኖችን ወዳጅ አታርጓቸው። Wow! ማን ነው ተናጋሪው? አላህ። አላህ እንደነገረን ካወቅ
እኔንም ይጨምራል።
Of course ያ ከሃዲ ነህ። በአላህ ያላመነ በሙሉ ከሃዲ እኮ ነው። አንተ እኮ ሳውዲ አረቢያ ብትሆን ትገደላለህ። ሳውዲ አረቢያ እኮ atheist መሆን አይቻልም፣ ያስገድላል። ወንጀል ነው። በአሸባሪነት ነው የሚያስገድለው። Look፣ አላህ እንግዲህ ወዳጅ አታርጉ። ታዲያ ወዳጅ ካልሆነ ለምን እርዳታ ትፈልጋለህ ከሱ? አላህን የተናገረ ይህንን አላህ ነግሯችኋል። ምን ብሎ? ወዳጅ አድርጋችሁ ወዳጅ አድርገን ያዘን። So ምንድነው point ኣችን? እምነታችሁ ውስጥ የሌለውን ሰብአዊነት ኬት ነው የምትሰብኩት? እንዴት ነው ሰብአዊነት? አስረዱን ነው።